ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የታህሳስ 5 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአገዛዙን ጦር አከርካሪ ሰብረን ወደፊት እየገሰገስን ነው ሲል አርበኛ ዝናቡ ልንገረው ገልጿል። በጎጃምና በሸዋ ተጋድሎ ቀጥሏል። ትላልቅ ምሽጎች ተሰብረዋል። እነ ሽመልስ አብዲሳ በአማራ ተወላጁ ላይ እየቀረጹ የፈጸሙት አሳዛኝ ድርጊት ቁጣን ቀስቅሷል። አሳዛኙና አስደንጋጩን ቪዲዮ ይዘናል። አብይ አህመድና አህመድ ሽዴ ብዙ ያሉለት የደሞዝ ጭማሪ ለምን ቀረ የሚለውንም ይዘናል። ደሞዙ የውሃ ሽታ ሆኖ ቀርቷል። እስራኤል የኢራን የኒውክሌር ጣቢያዎችን ለማጥቃት ዝግጅት እያደረገች እንደምትገኝ ተነግሯል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአገዛዙን ጦር አከርካሪ ሰብረን ወደፊት እየገሰገስን ነው ሲል አርበኛ ዝናቡ ልንገረው ገለጸ። የአማራ ፋኖ በጎጃም የሶስተኛ ጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ ትናንት ታህሳስ 4 2017 ዓ.ም በሁለት የተለያዩ አካባቢዎች ላይ ትንቅንቅ ሲያደርግ መዋሉን የብርጌዱ የህዝብ ግንኙነት ፋኖ ምስጌ ዘድንግል ለሮሃ ተናግሯል። የአገዛዙ ጦር ከዳንግላ ከተማ በመነሳት ከዳንግላ ከተማ 12 ኪሎ ሜትር ርቀት ላይ የምትገኘውን አቫድራ የምትባል የገጠር ቀበሌን ለመቆጣጠር ሲንቀሳቀስ በደፈጣ ጥቃት ክፉኛ ተመቷል። ይህ ኃይል ትናንት ከጠዋቱ 4 ሰዓት ገደማ ጉዞ እያደረገ ባለበት ሰዓት የብርጌዷ ሻለቆች አቫድራ መግቢያ ላይ እሳት ጎርሰው በመጠበቅ አፈር ማፈሻ ከሚባለው ቦታ ላይ ወደፊትም ወደ ኋላም እንዳይል በመክበብ ሲዋጉ ውለዋል። በዚህም አቫድራን እንዳሰበው መቆጣጠር ሳይችል ቀርቷል። የብርጌዷ ሌላኛ ሻለቃ ወደ ዳንግላ ከተማ በመግባት ብራንቲ ወንዝ አካባቢ ላይ ከባድ ውጊያ ሲያካሂድ ውሏል። ፋኖ ምስጌ ለዚህ ኦፕሬሽንም የአርበኛ ዘመነ ካሴን ማዘዣ ካማረው ማዘዣ እንጠቀው የሚለውን ንግግር ተግባራዊ መደረጉን ተናግሯል።
ሰላም ጤና ይስጥልኝ። ፋኖ ምስጌ ዘድንግል እባላለሁ። በአማራ ፋኖ በጎጃም የሶስተኛ ጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ የህዝብ ግንኙነት ኃላፊ ነኝ። እንግዲህ ዛሬ አንጋፋው የቢትወደድ መንገሻ ጀንበሬ ብርጌድ በሁለት የተለያዩ ቦታዎች ላይ ከጠላት ጋር ከፍተኛ ትንቅንቅ ሲያደርግ ነው የዋለው። እንግዲህ ጠላት ከዳንግላ 12 ኪሎ ሜትር ርቀት ላይ የምትገኘዋን አባራ የተባለች አነስተኛ የገጠር ቀበሌን ለመቆጣጠር ፋኖ አለባት ብሎ ስላሰበ ወደዛ ግትልትል ሰራዊቱን ይዞ እንቅስቃሴ ከጠዋቱ 4 ሰዓት አካባቢ ወደዛ አካባቢ ያመራል። ወደዛ ባመራበት ሁኔታ በቅርቡ የአርበኛ ዘመነ ካሴ የአማራ ፋኖ በጎጃም ዋና ሰብሳቢና መሪያችን በተናገረው ትዕዛዝ መሰረት የቢትወደድ መንገሻ ጀንበሬ ብርጌድ የሶስተኛ ሻለቃ ዳንግላ ከተማን ሙሉ ለሙሉ በመክበብ ጠላትን ስታራግፈው ውላለች። ወደ አባራ ሄደው ኃይልም የጠላት ኃይል በርካታ ሜካናይዝድ ጦር ይዞ ቢንቀሳቀስም ትንሽ እንኳን መንቀሳቀስ ሳይችል በቢትወደድ መንገሻ ጀንበሬ ብርጌድ ሻለቆች ጥምር እዛ ውስጥ ከበባ ውስጥ በመግባት ወደ ኋላም ወደፊትም ማለት በማይችልበት ሁኔታ ታፍኖ ይገኛል። የውጊያው ሂደት እንደቀጠለ ነው። በርካታ የጠላት ሰራዊት ተደምስሷል። በዚህ በዛሬው ባደረግነው ውጊያ አሁንም ቢሆን ውጊያው እንደቀጠለ ነው። በዛሬው ውጊያ እጅግ በጣም የሚገርመውና የጠላትን እጅግ በጣም አሳፋሪነትና ጸረ ሕዝብነት ባረጋገጠ ሁኔታ ጠላት መንገድ ላይ ከብት የሚያግዱ ህፃናትን አብሮ በመያዝ ወገን ወደ እሱ እንዳይተኩስበት እንደ ሰብአዊ ምሽግ ሲጠቀማቸው ነው ያለው እና ይሄ ፋኖ የአንገት በላይ ስፔሻሊስት ስለሆነ እየለየ ንጹሐን ሳይጎዱ ጠላትን ብቻ እየለየ ሲመታ ነው ያለው። ውጊያው በሂደት ላይ ስለሆነ እንግዲህ በቀጣይ የምመለስ ይሆናል። አመሰግናለሁ።
በተመሳሳይ መነሻውን ሞጣ ከተማ ያደረገው የ72ኛ ክፍለ ጦር አስተሬ ከተማ ሲገባ የተፈራ መብረቁ ብርጌድ ፋኖዎች ከባድ ተጋድሎ ያደረጉ ሲሆን በአበያ በረሃ አብዛኛውን የብልጽግና ጦር ሙትና ቆስለኛ አድርገዋል። ከዚህ በኋላ ከሌሊቱ 5 ሰዓት ጀምሮ ጥቅጥቅ ባለው ጨለማ ሞጣ ከተማ እስከ ቁመቱ የመሸገውን ኃይል ጥሰው በመግባት ታላቅ ጀብዱ ፈጽመዋል። ከሌሊቱ 5 ሰዓት እስከ ሌሊቱ 9 ሰዓት ድረስ ሙሉ ከተማዋን በማሰስ የማረሚያ ቤቱን ጠባቂዎች በቦምብ እያጋዩ ለብልበው የመከላከያ ሰራዊት በሳንጃ እጁን እየቆረጡ ክላሹን ሲቀበሉት አድረዋል ሲል ብርጌዱ ገልጿል። በዚህም ከሻለቃ መሪው ጀምሮ 75 የአገዛዙ ሰራዊት ሲደመሰሱ ከ42 በላይ የሚሆኑ ቁስለኛ አድርገዋል። በሌላ በኩል ደግሞ በቀጠናችን የአገዛዙን ኃይል ድባቅ እየመታን እንገኛለን ሲል የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ አርበኛ ዝናቡ ልንገረው ተናግሯል። በትናንትናው ዕለት እየተደረጉ ባሉ አውደ ውጊያዎችም በደጋዳሞት ሰቀላ የሚባል ቦታ ላይ የብልጽግና ጦር ተንቀሳቅሶ የነበረ ቢሆንም በደጋዳሞት ብርጌድ ተመቶ አስከሬኑን ሳያነሳ ወደ ኋላ ተመልሷል ሲል ገልጿል። በዋሸራ ግንባር የተንቀሳቀሰው ኃይልም ወደ ገርገራ ተመልሶ አፈግፍጓል ያለው ጦር አዛዡ በሌላ ቀጠናም የመብረቁ ብርጌድ ሞጣ ከተማ ከሌሊቱ 9 ሰዓት ላይ ገብተው አስገራሚ የሰርጎ ገብ ጥቃት አድርገው ድል ተቀናጅተዋል ሲል አክሎ ገልጿል። አርበኛ ዝናቡ ልንገረው በሁሉም የጎጃም ቀጠና ጠላትን አከርካሪውን እየሰበርን በውጊያም የበላይነቱን አስጠብቀን ወደፊት እየገሰገስን ነው ሲል ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ ሸዋ እዝና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በጥምረት በአጣዬ ዙሪያ ካራ ለጎማ ግንባር እያደረጉት ባለው ተጋድሎና ትንቅንቅ እኩለ ሌሊቱን ተጠናክሮ ቀጥሏል። በሰው ቁመት ልክ የቆፈረውን ምሽጉን በከፍተኛ የውጊያ የበላይነት የተሰበረበትና የተቀማው የአገዛዙ ኃይልም በከፍተኛ ሁኔታ የከባድ መሳሪያ ድብደባ እያደረገ ይገኛል። ከኦሮሞ ብሔረሰብ አስተዳደር ዞን ጨፋ ሮቤትና አካባቢው ከፍተኛ የመድፍ ድብደባ እያደረገ ያለው አገዛዙ ሌሊቱን አጠናክሮ መቀጠሉን የአማራ ፋኖ ሸዋ እዝ ምክትል ህዝብ ግንኙነት ኃላፊ ፋኖ ንጋቱ ይታፈሩ ተናግሯል። በሰው ቁመት ልክ ሶስት ምሽጎችን ቆፍሮ ሲጠብቅ የነበረውን ኃይል ምሽግም ተሰብሯል ብሏል። የእነ ሽመልስ ታጣቂዎች በአማራ ተወላጁ ላይ እየቀረጹ የፈጸሙት አሳዛኝ ድርጊት ቁጣን ቀሰቀሰ። ከሳምንታት በፊት እነ አብይ አህመድና እነ ሽመልስ አብዲሳ በሰሜን ሸዋ ደራ አንድን ወጣት በታጣቂዎቻቸው አሳርደው ፋኖ አረደው የሚል ፕሮፓጋንዳ ሰርተው እንደነበር ይታወሳል። ዳሩ ግን ፕሮፓጋንዳቸው የፈለጉትን ውጤት አምጥቶ የኦሮሞና የአማራ ሕዝብ ግጭት ውስጥ አልገባም። ታዲያ ከሴራና ከግፋዊ ተግባራት የማይቦዝኑት እነ አብይ አህመድ አሁን ደግሞ ባሰማሯቸው የኦሮሚያ ክልል የልዩ ኃይል ታጣቂዎች አንድ የአማራ ተወላጅን ለማረድ ሲዘጋጁ የሚያሳየውን ቪዲዮ ለቀዋል። ይህ በእነ ሽመልስ አብዲሳ ሰዎች እጅ ላይ የወደቀው የአማራ ተወላጅ አማራ አይደለሁም ወሎዬ ነኝ እያለ የነፍሱን ቢማጸንም ወሎም አማራ ነውና ረደው ሲሉ ፈርደውበታል። ግለሰቡ ወሎዬ ነኝ ሲል ጽንፈኛ ኦሮሞዎች ደግሞ ወሎ የሚባል አናውቅም፣ አንተ አማራ ነህ ይሉታል። ቀጥሎም የምትፈልጉትን ገንዘብ ልስጣችሁ ይላል። እነሱ በምላሹ ሕይወትህን ማጥፋት እንጂ ገንዘብህን አንፈልግም ሲሉ እንቅጩን ይነግሩታል። ይህም በእነ ሽመልስ አብዲሳ አይን አማራ ሁሉ መታረድ መገደል ያለበት መሆኑን ያሳየ ሁነት ነው። በዚህም ታጣቂዎቻቸውን አሰማርተው እያረዱት ነው። በተጨማሪ ደግሞ የአማራ ሕዝብና የኦሮሞ ሕዝብ እንዲጋጭና በፍራቻ እንዲተያይ የማያደርጉት ነገር እንደሌለ ማሳያ ነው። አብይና አህመድ ሽዴ ብዙ ያሉትን የደሞዝ ጭማሬ የውሃ ሽታ ሆኖ መቅረቱ ተገለጸ። በጥቅምት ወር ተግባራዊ ይደረጋል የተባለው የመንግስት ሰራተኞች የደሞዝ ጭማሪ በመላ ሀገሪቱ ባሉ መንግስታዊ ተቋማት ተግባራዊ ሳይደረግ ሁለተኛ ወር ተገባዷል። በአዲስ አበባ ከተማ አስተዳደር ስር ያሉ የመንግስት ሰራተኞች ጥቅምት ወር ላይ የደሞዝ ጭማሪ እንደማይከፈላቸውና ላልተወሰነ ጊዜ ተራዝሟል ተብለው ነበር። ሆኖም ከዚያ በኋላ መቼ ሊከፈል እንደሚችል በትክክል እንደማያውቁና የህዳር ወር ደሞዛቸው ያለ ጭማሪ እንደተከፈላቸው መናገራቸውን ዋዜማ ራዲዮ ዘግባለች። አዲስ አበባን ጨምሮ በተለያዩ ክልሎች ያሉ የመንግስት ሰራተኞች የተጨመረላቸውን ደሞዝ የሚገልጽ ይፋዊ ደብዳቤ እስካሁን በእጃቸው እንዳልገባ ገልጸው አሁን ላይ ስለ ጭማሪው ምንም መረጃ እንደሌላቸው ተናግረዋል። በኦሮሚያ ክልል ሰሜን ሸዋ ዞን በአንድ የወረዳ ፋይናንስ ቢሮ ውስጥ የሚሰሩ ባለሙያ ደግሞ የደሞዝ ጭማሪው ወሬውም ተረስቷል፣ መቼ እንደሚከፈልም አናውቅም ብለዋል። አክለውም ከዞንም ሆነ ከክልል የደሞዝ ጭማሪውን የሚመለከት መመሪያ ለወረዳዎች አለመላኩን ገልጸው ጥቅምት ወር ላይ የሰራተኞችን መረጃ ተጣርቶ ለዞኑ አስተዳደር ተልኮ እንደነበር ገልጸዋል። በአማራ ክልል በተመሳሳይ ሁሉም የመንግስት ሰራተኞች የደሞዝ ጭማሪውን እስካሁን አላገኙም። በደቡብና ሌሎች ክልሎችም እንዲሁ መንግስት ከጥቅምት ወር ጀምሮ ተግባራዊ ያደርጋለሁ ያለው የደሞዝ ጭማሪ ለተከታታይ 2 ወራት አልተከፈላቸውም። ነገር ግን የፌዴራል ፖሊስ ሆስፒታል እንዲሁም የሴቶችና ማህበራዊ ጉዳይ ሚኒስቴር ሰራተኞች የደሞዝ ጭማሪ ተከፍሎናል ያሉ ሲሆን ሆኖም ግን ሰራተኞቹ ተጨማሪ የተከፈላቸው ደሞዝ ከነባሩ ደሞዝ ጋር ልዩነት የለውም ማለት ይቻላል በማለት የደሞዝ ጭማሪው አነስተኛ መሆኑን ገልጸዋል። አብይ አህመድና አህመድ ሽዴ በፓርላማ እየቀረቡ ብዙ ያወሩለትና በታሪክ ታይቶ የማይታወቅ ያሉለት የደሞዝ ጭማሪ ከባለፈው ዓመት ጀምሮ ሲነገርለት ቢቆይም እስካሁን የውሃ ሽታ ሆኖ ቆይቷል። የስልጣን እድሜያቸውን በውሸትና በቅጥፈት ለመምራት የሚታገሉት አብይ አህመድ ኑሮ ላነወዘው የመንግስት ሰራተኛ ከ6 ዓመት በኋላ ጥቂት ሳንቲም ጨመርኩ ብለው የሰሩት ፕሮፓጋንዳ የትየለሌ ቢሆንም እሷንም የውሃ ሽታ ሆና መቅረቷ እያነጋገረ ነው።
እስራኤል የኢራን የኒውክሌር ጣቢያዎችን ለማጥቃት ዝግጅት እያደረገች እንደምትገኝ ተነገረ። ታይም ኦፍ እስራኤል የተባለው የእስራኤል ሚዲያ ከወታደራዊ ባለስልጣናት አገኘሁት ባለው መረጃ የአገሪቱ አየር ኃይል ጥቃቱን ለማስፈጸም የሚያስችል ዝግጅት በማድረግ ላይ ይገኛል። የሶሪያ አማጽያን ያልተጠበቁ የደማስቆ ቁጥጥር ቴህራን በቀጠናው ያላትን ተጽዕኖ ፈጣሪነት ሊያዳክመው እንደሚችል፣ ይህም ሀገሪቱ የኒውክሌር ፕሮግራሟን እንድታፋጥን ሊያነሳሳት እንደሚችል የእስራኤል መንግስት ላይ ስጋት መፍጠሩን ዘግቧል። እስራኤልና ምዕራቡ ዓለም ኢራን የኒውክሌር ቦምብ ለመታጠቅ እየሰራች ነው በሚል የሚያቀርቡት ክስ በተቃራኒ ቴህራን የአቶሚክ መርሃ ግብሯ ሰላማዊና ለኃይል አማራጭ የሚውል ነው ስትል ስትሞግት ሰንብታለች። የኢራን የኒውክሌር ጦር መሳሪያ መታጠቅ ከማንኛውም ሀገር በበለጠ የሚያሰጋት እስራኤል ይህን ፕሮጀክት ለማስተጓጎል ከፍተኛ የኒውክሌር ተመራማሪዎችን ከመግደል ጀምሮ የተለያዩ ሚስጥራዊ ዘመቻዎችን ስታደርግ ቆይታለች። በተጨማሪም የሄዝቦላ መሪ ግድያን ተከትሎ በጥቅምት ወር ከኢራን ለተፈጸመባት የሚሳኤል ጥቃት በምትሰጠው ምላሽ የኢራን የኒውክሌር ጣቢያዎችን ቀዳሚ ኢላማ አድርጋ የነበረ ቢሆንም የአጸፋ ምላሹ ሊፈጥረው የሚችለውን ቀውስ በመፍራት በአሜሪካ ዲፕሎማሲያዊ ግፊት ይህን እቅዷን እንደተወችው ይታወሳል። በቀጠናው የቴህራን ዋነኛ አጋር የነበሩት በሽር አልአሳድ መንግስት መውደቅና ወደ ሞስኮ መኮብለል ሀገሪቱ በቀጠናው ላይ ባላት ጥቅም ላይ የሚፈጥረውን ጎዶሎ ለመሙላት ወደ ኒውክሌር ጦር ማብላላት ልታዘነብል እንደምትችል የእስራኤል ወታደራዊ አመራሮች ተናግረዋል። ታይም ኦፍ እስራኤል እንደዘገበው የእስራኤል ወታደራዊ አመራሮች በቀጠናው ሌላኛው አጋር ሆኖ የሰነበተው ሄዝቦላ መዳከምና የበሽር አልአሳድ መወገድ በኢራን ላይ ለሚፈጸም ጥቃት አመቺ ጊዜ ሊሆን እንደሚችል አመላክተዋል።
ታላቅ የተቃውሞ ሰልፍ በኒውዮርክ።
መነኩሴው አንገቱ ታርዶ ደሙን ውሻ ሲልሰው፣ አድባር ገዳማት ተቃጥለው ዙሪያውን ጽልመት ሲወርሰው፣ ወገን ከቀየው ሲጠፋ ሀገር ሲበተን በይፋ፣ አራሽ ቀዳሽ ተኳሹ ጀግናው የአገር ልጅ አማራ የወገን ያለ እያለ ለእርዳታ ሲጮህ ሲጣራ፣ የቁርጥ ቀን ልጆቹ ደምና ሕይወት ሲሰጡ እናንተም ድምፅ አትንፈጉት፣ ኑ ለተቃውሞ ውጡ። ይህ ሁሉ ሲፈጸም በሀገር በወገናችን ዓለም ጀርባውን ቢሰጠንም እግዚአብሔር አለ ከጎናችን።
ለኢትዮጵያንና የኢትዮጵያ ወዳጆች በሙሉ በንጹሐን አማሮች ወገኖቻችን ላይ በአብይ አህመድ መንግስት እየተፈጸመ ያለውን የዘር ማጥፋት ወንጀል፣ በሃይማኖቶችና በእምነት ተቋማት ላይ የሚደርሰውን በደል፣ ግፍና መከራ ለመቃወምና ለዓለም አቀፍ ማህበረሰብ ለማሳወቅ ቀጠሮ ይዘናል። እርስዎም በዚህ ታሪካዊ ዕለት በቦታው በመገኘት ለወገኖ ድምፅ በመሆን ታሪካዊና ሰብአዊ ግዴታውን ይወጡ። ቀን December 20 2024፣ ቦታው 43ኛ Street እና አንደኛ Avenue ማንሃተን፣ ከጠዋቱ 10 ሰዓት AM እስከ 2 ሰዓት PM በተባበሩት መንግስታት ጽህፈት ቤት ፊት ለፊት።
የኒውዮርክና አካባቢው የአማራ የመረዳጃ ማህበር።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።